ሰላም ወዳጆቼ፣ እንዴት ናችሁ? ደህና ናችሁ? አዲሱ ዓመት እንዴት ነው? እግዚአብሔር አምላክ የተመሰገነ ይሁን። በእግዚአብሔር ያ ሁሉ አልፎ አዲሱ ዓመት በሰላም ደርሰናል። ጳውሎስ እንደተናገረው በደህና በደረስን ጊዜ እንዳለው፣ ስለዚህ እኛም እግዚአብሔር ረድቶን በደህና ደርሰናል። እግዚአብሔር አምላክ የተባረከ ይሁን። 2015 በድጋሚ እንኳን አዲሱን ዓመት አደረሳችሁ ማለት እፈልጋለሁ። እንዴት ናችሁ? አዲሱን ዓመት እንዴት ተቀበላችሁ? ምን አዲስ ነገር አለ? ፊት ለፊታችሁ ያለው ተስፋ ምንድን ነው የሚታያችሁ? ሰው በእይታው ልክ ነው የሚወርሰው፣ በእይታው ልክ ነው የሚሄደው። ስለዚህ እንዴት ነው አዲሱን ዓመት? ለእኔ ብሩህ አዲስ ዓመት፣ የሆነ ነገር የምንጠብቀው ነገር ከእግዚአብሔር እጅ የምንቀበልበት ዓመት ነው። እንደዛ ነው የሚሰማኝና ለእናንተም ከእግዚአብሔር የተነገራችሁ ቃል ጋር የምትደርሱበት ዓመት ይሁንላችሁ። የእግዚአብሔር ሰዎች፣ ወንዶች፣ ሴቶች፣ በኢትዮጵያ ውስጥ የምትኖሩ፣ ከሀገር ውጭ በመላ ዓለም የምትኖሩ ኢትዮጵያውያን እና ኤርትራውያን የእግዚአብሔር አምላክ ሰላም ይብዛላችሁ። ተባረኩ። ዛሬም ደግሞ እግዚአብሔር በሰጠን በዚሁ በአዲሱ ዓመት እንደ አንድ እድል ተጠቅመን በተሰጠን ዘመን ምን እናድርግ፣ በተሰጠን ዘመን እንዴት እንኖር ብለን እንደዛ ብለን እንድናስብ እፈልጋለሁ። ጥቂት ምክራዊ ሀሳብ ላካፍላችሁ እወዳለሁ። በተሰጠን ዘመን በተሰጠን እድል ምን እናድርግ፣ ምን አድርገን እናልፈው ብለን ስናስብ ብዙ ነገር አልፎ እንዳናልፍ፣ 2014ን እንዳናልፍ፣ ወደዚህ ዓመት እንዳንገባ የሚያደርጉ ብዙ ምክንያቶች ነበሩ። ያን ሁሉ ግን እግዚአብሔር አልፎ ለዛሬ አድርሶናል። ይሄን ቀን ይሄን ዓመት ሳያዩ የቀሩ ብዙዎች አሉ። ነገር ግን ለእኛ እግዚአብሔር እድል ሰጥቶን 2015ን እንደዚሁ እያየን ነው። በዚህ ዓመት ምን እናድርግ፣ ምን እንስራ በሚለው ሀሳብ እኔ እንደዚህ ብዬ ላስብ ወይም ልናገር። ከዛ በኋላ ጸልያለሁ። ሐዋርያት ሥራ ምዕራፍ 13 ቁጥር 36 ላይ የእግዚአብሔር ቃል እንደዚህ ይላል። በጌታ ስም አነባለሁ። ዳዊትም በራሱ ዘመን የእግዚአብሔርን ሐሳብ ካገለገለ በኋላ አንቀላፋ ይላል። ዳዊት በሰው ዘመን፣ ሰው የተሰጠው ዘመን አለው። ለሰው የተሰጠ ዘመን አለ። ለምሳሌ እድሜ ተጨመረልን ብለን እኛ ነን እንጂ የምንለው አንድ ሰው 120 ዓመት ይኑር፣ 80 ዓመት ይኑር፣ 40 ዓመት ይኑር፣ ከሰማይ መጀመሪያም ተወስኗል። እድሜው በተለያየ አቅጣጫ የተወሰነ እድሜ አለ፣ የተወሰነ ዘመን አለ፣ የተሰጠን ዘመን አለ። እሱ ብቻ አይደለም። ክርስቶስ ኢየሱስ ራሱ እንደዚህ አለ፣ ቀን ሳለ የላከኝን ስራ ላደርግ ይገባኛል አለ። አያችሁ፣ በምድር ላይ ቀን አለ፣ ቀን የሚገድበን አለ፣ ቀን የሚፈቅደን አለ። ዛሬ በጉልምስና ወቅት፣ ዛሬ በወጣትነት ወቅት ብዙ መሮጥ የምንችልበት ጉልበት ተሰጥቶናል፣ እድል ተሰጥቶናል። በዚህ ዕድሜ ውስጥ ግን ምን እናድርግ፣ ምን እንስራ? ክርስቶስ እንኳን ማንም ሊሰራባት የማይችልባት ሌሊት ትመጣለች ካለ እኛ የሰው ልጆች እንደ አሁኑ መሮጥ የማንችልበት ጊዜ አለ። እንደ አሁኑ መስራት የማንችልበት ጊዜ አለ። አሁን ግን እንድንሰራ፣ አሁን ግን እንድንሮጥ፣ አሁን ግን እንድናደርግ፣ አሁን ግን እንድናገለግል ዘመን ከተሰጠን በዚህ ዘመን እንዴት እንንቀሳቀስ፣ ምን እናድርግ በሚለው እኔ በማስታወሻ ወይም ለመናገር የሚፈልገው ምንድነው? ዳዊት በራሱ ዘመን ይላል። ሰው የራሱ ዘመን አለው። ይህ የራስሽ ዘመን አለ። ሰው ዕቃ ሊዋስ ይችላል ከጎረቤት፣ ልብስም ሊዋስ ይችላል ከጎረቤት፣ የሰርግ ልብስ ከጎረቤት ሊወስድ ይችላል። የሆነ ነገር ማቴሪያል ከጎረቤት ሊዋስ ይችላል። ዘመንን ግን ከእናት መዋስ አይቻልም። ዘመንን ከአባት መዋስ አይቻልም። ዘመን የራሴ ዘመን አለ። ወንድሜ ያንተ ዘመን አለ። እህቴ ያንቺ ዘመን አለ። የተሰጠሽ ዘመን አለ። በዚህ ዘመን ውስጥ ምን እናድርግ? ዳዊት በራሱ ዘመን የእግዚአብሔርን ሐሳብ ካገለገለ በኋላ አንቀላፋ ይላል። ማቱሳላ 969 ዓመት ኖረ፣ ሞተ። ማቱሳላ 969 ዓመት ኖረ፣ ሞተ። አዳም 930 ዓመት ኖረ፣ ሞተ። ኖህ 950 ዓመት ኖረ፣ ሞተ። እከሌ ይሄን እንዲህ ሆነ፣ ኖረ፣ ሞተ፣ ወለደ፣ ኖረ፣ ሞተ፣ ወለደ፣ ኖረ፣ ሞተ፣ ወለደ፣ ኖረ፣ ሞተ። ምንለው ነገር በቃ ያ ኖሮ ወለደ፣ ሞተ። በዚህ ብቻ እንድንኖር አይደለም እግዚአብሔር ይሄን ዓመት የሰጠን። እግዚአብሔር ይሄን ዓመት የሰጠን በእንደዚህ ኖረን ወልደን ብቻ እንድንሞት አልተሰጠንም። የተሰጠንን ዕድሜ እንደዚህ ልናደርገው ይገባል። አንደኛ በራሳችን ዘመን የእግዚአብሔርን ሐሳብ እንድናገለግለው። የሰውን ሐሳብ አይደለም እዚህ ስፍራ፣ የስጋ ሐሳብ አይደለም እዚህ ስፍራ፣ የጎረቤት ሐሳብ አይደለም እዚህ ስፍራ፣ የመንግስታቱ ሐሳብ አይደለም፣ የዲያብሎስ ሐሳብ አይደለም። ብዙ ሐሳብ አለ፣ የሰይጣን ሐሳብ አለ። ጳውሎስ እኮ ሲናገር የዲያብሎስን ሐሳብ ወይም ዓላማ አንስተውም ካለ የሚያመጣው ሐሳብ አለ። ስለዚህ ብዙ ሐሳብ አለ። የእግዚአብሔር ሐሳብ አለ፣ የሰው ሐሳብ አለ፣ የሰይጣን ሐሳብ አለ። ግን በተሰጠን በዚሁ 2015 ኢትዮጵያ አቆጣጠር ልንኖር የሚገባን አንደኛ የእግዚአብሔርን ሐሳብ እንድናገለግል ያስፈልገናል። የእግዚአብሔርን ሐሳብ ማገልገል። እችን ነው ሰዎች የሚወዱት፣ ይህን ነው ሰዎች የሚመርጡት፣ ይህን ነው የሚፈልጉት። አያችሁ፣ እግዚአብሔር ሳኦልን እንዲያገለግለው ከእረኝነት ጠርቶ፣ ከበግ እንስሳ ከሚፈልግበት ስፍራ ጠርቶ፣ ታናሹን ሰው፣ ከዘሩ ታናሽ፣ ከነገዱ ታናሽ ቢንያማዊ ሰው ነው። የሆነ royal family ከሚባልበት area አይደለም የጠራው እግዚአብሔር። ቢንያማዊ ሰው ነው። ከተናቀ ስፍራ ነው የጠራው። ለምን? እንዲያገለግለው። ሳኦል ግን በኋላ ላይ እንደው እግዚአብሔርን ሳይሆን የሰውን ሐሳብ ሰማ። እግዚአብሔር በዘመናችን እንደዚህ እንዳንሆን ይርዳን ወገኖቼ። የሰዎችን ሐሳብ ሰማ፣ አጥፋ ያለውን ይዞ መጣ። አያችሁ፣ የሰውን ስንሰማ፣ የሰው ሞቅታ ስንሰማ፣ የሰው ጭብጨባ ስንሰማ፣ የሰው አጀብ ስንሰማ እንወጣለን። Completely ከእግዚአብሔር ሐሳብ እንወጣለን። ስለዚህ ሰዎችን ሰምቼ ነው አለ። አጋግን ማርኮ ያመጣው ሰዎችን ሰምቼ፣ መታዘዝ ከመስዋዕት ይበልጣል አለው። ስለዚህ እየለመነው ምን እያለው መንግስቱ ለሁለት ተቀደደ። ዛሬ በተሰጠን ዘመን ሰውን እንድንሰማ አይደለም። እግዚአብሔር አብርሃምን ውጣ ስለው ከማንም ጋር ሳላማክር ወጣ። በኋላ ላይ ግን ሚስቱን ሰምቶ ወደ አጋር ገባ። ስለዚህ በተሰጠን ዘመን ጎን የማዕበሉ ድምፅ፣ የወጀቡ ድምፅ፣ የአይዞባው ድምፅ፣ የሚንቀን ድምፅ ሳንሆን ለዘላለም ላይጥለን የወደደንን እግዚአብሔርን ድምፅ፣ ለዘላለም በቃ ለዘላለም የእሱ እንድንሆን የጠራንን ጌታ እሱን ፈቃዱን ሐሳቡን እንድናገለግለው ያስፈልጋል። ዳዊት በራሱ ዘመን የእግዚአብሔርን ሐሳብ አገልግሏል። ሁለተኛ፣ አንደኛ ተሰሎንቄ ምዕራፍ 5:8 ላይ የእግዚአብሔርን ፈቃድ ማገልገል ነው አንዱ። ሁለተኛ በተሰጠን ዘመን እንዴት እንኑር? አንደኛ የእግዚአብሔርን ሐሳብ በማገልገል እንኑር። ሁለተኛ በእምነት እንኑር። በእምነት እንኑር፣ ሳንናወጥ፣ ሳንጠራጠረው አምነን እንኑር። ሶስተኛ የመዳንን ተስፋ እንደ ራስ ቁር እየለበስን፣ መዳናችንን በደንብ እየተንከባከብን። አያችሁ፣ ልጅነታችን ከ prophecy ይበልጣል። ልጅነታችን ከተሰጡን ጸጋ ስጦታዎች ይበልጣል። ስለዚህ መዳናችንን እንደ ራስ ቁር እየለበስን እንኑር። መዳናችንን እንደ ራስ ቁር እየለበስን እንኑር። አራተኛ ደግሞ በመጠን እንኑር። እንደ ክርስቲያን ጳውሎስ ኑሮ ይበቃኛል ለሚል እግዚአብሔርን መምሰል እጅግ ማትረፊያ ነው አለ። አየህ፣ ስለዚህ በመጠን ታስገብግበን የማይገባው ነገር ውስጥ ሳንገባ፣ ምክንያቱም በብሉይ ኪዳን ጊዜ እግዚአብሔር መና ከሰማይ ሳያወርድላቸው አብዝቶ ለለቀመው አልተረፈ፣ አሳንሶ ለለቀመውም አልጎደለ። ስለዚህ በመጠን እንኑር። እዚህ ክፍል ደግሞ የሚመጣው ጌታ ስላለ በመጠን እንኑር፣ በእምነት እንኑር። የእምነትን ተስፋ እንደ ራስ ቁር አድርገን እንኑር። አምስተኛ እና መጨረሻ በተሰጠን ዘመን በመንቃት እንኑር፣ ነቅተን እንኑር። ጊዜው ክፉ ነው፣ ዘመኑ ክፉ ነው። ብዙ ነገር የመጨረሻ መጨረሻ ዘመን ላይ ስለሆነ በመጠን እንኑር፣ ነቅተን እንኖር። ስለዚህ ዳዊት በሰጠው ዘመን፣ እግዚአብሔር በሰጠው ዘመን የእግዚአብሔርን ሀሳብ ነው አገልግሎ ያለፈው። ዛሬ እንደዚህ ብዬ ሊባርካችሁ ወይ ሊጸልይላችሁ፣ በኢየሱስ ክርስቶስም ይህ ዓመት የእግዚአብሔርን ሀሳብ አገልግላችሁ የምታልፉበት የምትጨርሱበት ዓመት ይሁንላችሁ። ሌላ ደግሞ በእምነት የምትኖሩበት ዓመት፣ ሳትጠራጠሩ በእምነት የምትኖሩበት ዓመት። ሌላ ደግሞ መዳናችሁን በእንክብካቤ የምትይዙበት፣ በምንም ሁኔታ አክሊልህን ማንም እንዳይወስድ ያለህን አጥብቀህ ያዝ የተባለው አንዱ አክሊላችንን በደንብ ልንይዘው ተጠንቅቀን ልንይዘው ይገባል። ሌላው ደግሞ በመጠን ልንኖር ይገባል። ስለዚህ በኢየሱስ ክርስቶስም እግዚአብሔር ይሄን ዓመት በእንዲህ መንፈስ እንድንኖር እግዚአብሔር ሁላችንም ይርዳን፣ እኔንም ይርዳኝ፣ እናንተንም ይርዳችሁ። Golden Nation of God YouTube ቻናላችንን በአንድም በሌላ መንገድ አዲስ ሆናችሁ የመጣችሁ፣ subscribe ያላደረጋችሁ፣ የ Google account ስጠይቅባችሁ ሰልችታችሁ የተዋችሁ create አድርጉና አዲስ ጎግል መክፈት ትችላላችሁ። ከዛ በኋላ አገልግሎቱንም መደገፍ ነው፣ መልእክቱንም መቀበል ነው። እግዚአብሔር በሚናገረን መንገድ እግዚአብሔርን መስማት ያስፈልጋል። ስለዚህ subscribe በማድረግ፣ share በማድረግ፣ like በማድረግ ቤተሰብ ሁኑ። እስካሁን እንደዚህ ደግፋችሁን ለዚህ ደረጃ ደግሞ ያበቃችሁን ከእግዚአብሔር ቀጥሎ ዘመናችሁ ይባረክ። እድሜያችሁ በተድላ ዘመናችሁ በልማት ይለቅ። በኢየሱስ ስም ተባረኩ።